ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ በአገራችን ውስጥ የተሰሙና መደመጥ ያለባቸውን አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን የምንለቃቸው የተለያዩ ሰበር ዜናዎች ለእናንተ ይደርሶታል። በዛሬው በግንባር ወሎ ህወሓት ከፍተኛ ምት አርፎበታል። ወገን የጠላትን ምሽጎች በመስበር ወደ ትግራይ እየገሰገሰ ነው። ከራያ ቆቦ 020 ቆላ በላጎ መከላከያና ጥምር ጦሩ በቁጥጥር ስር ገብተዋል። ሰቆጣ ዙሪያዋ ልዩ ስሙ ጸጸሩን በወገን ቁጥጥር ስር ገብታለች። በዋግኽምራ ግንባር ዝቆላ ወረዳ ቃድማዊት የተባለውን ስትራቴጂክ ተራራን ሁለቱም በወገን ቁጥጥር ስር ገብተዋል። በተመሳሳይ ወገን በነገው ዕለት አበርገሌን ሊቆጣጠር እንደሚችል ይገመታል። በመቀጠል የቆቦ ዳግማዊ ጭፍጨፋ ከጦርነት ውጭ መኖር የማይችለው አሸባሪው ህወሓት የቆቦ ከተማዋንና አካባቢውን በህዝቡ ማዕከል ከወረረ በኋላ ቤት ለቤት አሰሳ እያደረገ ሲሆን አዛውንቶቹን እኛ እናንተን አንነካም፣ ከእናንተ ጋር ምንም ጉዳይ የለንም በማለት ወጣት ልጆቻቸውን ግን ፋኖ ብልጽግና የአካባቢ ማሊሻ ናቸው በማለት እያደነ መግደሉና እስካሁን ድረስም አስክሬን በየቦታው አለመነሳቱን የአይን እማኞች ይናገራሉ። በስህተት ላይ ስህተትን በመፈጸም የሚታወቁት የአሸባሪ ቡድን ታጣቂዎቹ በጥላቻና ቂም በቀል በመነሳት በቆቦ አካባቢ ዳግመኛ የዘር ጭፍጨፋ በመፈጸም ዘመን የማይሽረውን ጠባሳ ለትውልድ እያኖሩ ይገኛሉ። በመቀጠል በሁሉም ግንባሮች አመርቂ የሚባል ስራዎች ተሰርተዋል። የወልዲያ ልጆች የማይቀመሱ ሆነው አድረዋል። ገዥ መሬታቸውንም በማስለቀቅ ገፍተው አድረዋል። ከዚህ ሰዓት ጀምሮ በሁሉም ግንባሮች ስላለ ሁኔታ በዝርዝር ወደ እናንተ የምናደርስ ይሆናል። የአሸባሪው ወያኔ የጦሩን ፊት አውራሪ ሻለቃ ደምሴ አራጋውን ስልኩን በመጥለፍ የግድያ ሙከራ ማክሸፍ ተችሏል። የኤርትራ ጦር ዛሬ በጠዋት በትግራይ ሰሜናዊ የአዲያቦ አካባቢ መጠነ ሰፊ ጥቃት ፈጽሟል። የኤርትራ ጦሩ ወደ ጥቃት የገባው ወያኔ ህወሓት ባደረገው ትንኮሳ መሆኑ ታውቋል። ህወሓት በአዲ ጸጸር፣ በአዲ ጉሸና፣ በራማ በኩል በኤርትራ ሰራዊት ጋር ሊነጋጋ ሲል አዲስ ጥቃት ፈጽሟል። በመቀጠል በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ ትናንት ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተሰማ። የአካባቢ ነዋሪዎች ለዶይቼ ቬለ እንደተናገሩት ለአንድ ዓመት ያህል የመንግስት የጸጥታ ኃይሎች የአካባቢውን ጸጥታ ሲያስከብሩ ነበሩ። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም የኦሮሚያ ልዩ ኃይሎች ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ መፈናቀላቸውን ነው የአይን እማኞች የገለጹት። ለዛሬ የያዝነው ትኩስና ሰበር መረጃ ይህን ይመስል ነበር። በሌላ ትኩስና ታማኝ መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ኢትዮጵያ ለዘላለም ትኖር።